ግብዣችንን ከምስኪኖች ጋር ማሳለፍ እንደ ሰዋዊነት ደስታ አለው፣ እንደ ሃይማኖተኛ ደግሞ ተገቢው ነገር ነው። በጣም ማጣትን አውቀዋለሁ፣ ችግርን በደንብ አድርጌ አውቀዋለሁ። ጓደኛዬ ነው እና ረሃብ ምቾት የለውም። ስለዚህ እኔ በልጅነቴ ነው አባቴን ያጣሁት። ኢትዮጵያ የሚባል ስም ይፋቅ ይውጣ የሚሉ ሰዎች የነበሩ ሰዎች አይናቸውን አፍጥተው የኢትዮጵያ ፓርላማ ውስጥ ቁጭ ብለዋል። ከተማው ተጨናንቋል በስደተኛ። ከዛ ከንቲባው ጋር ነው።
ደሴ ነበር ሄዳችሁት?
አዎ፣ ደሴ ነበር ነው። ቀጥታ አቶ አበበን ከንቲባውን ያናገርናቸው። በሌላ angle የተመለከቱ ወገኖቻችን ካሉ ይቅርታ እንጠይቃለን። ከሌላ angle አይደለም የገባ ነው። 1.4 ሚሊዮን ብር ነበር ሱቃቸውን የሞሉት። ሱቃቸውን በሞሉት በሁለተኛው ቀን ነው ዱቄት ሆኖባቸው ሱቃቸው። የኛ ማህበረሰብ ቁስልሽን ካገኘ ይፈነቅለዋል። ካላየን አንሰጥም ብለን ስንገባ የተደፈረችዋ ልጅና የ5 ዓመት ልጅ፣ የሚገርምሽ ለካ መደፈርም ውበት አለው። ልጅቷን ሲደፍሯት የውስጥ ልብሷን ሲቀዱት የማህፀኗን ጫፍ አብሮ ቀደውታል።
የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ።
አሁን አሁን ደስ የሚለው እንባዬ ደርቋል። ሪቼን interview ካየች እንደምትገለኝ ተስፋ አደርጋለሁ። እና ሰሎሜንም ጉሮሮ ላይ ነበር የምቆምባት፣ እርር ብዬ እርር ብዬ። በተአምር ጀግና የሚከበርበት ሀገር አይደለም ይሄ ሀገር። እኔ አፈር የተማሰልኝ ሰው ነኝ። ከዚህ በኋላ ምንም ነገር አልፈልግም። ምንም ቪላ ቤትም አልፈልግም፣ ኮንዶሚኒየም አልፈልግም እንጂ የሚፈለገው 1.6 ሚሊዮን ብር ነበር እና ሳናስበው በ12 ቀን ውስጥ ሞላ። እኛ አላወቅንም። በነፃ የሚያገለግለው ሰው ደስ አለው። እነሱ አኮረፉ።
ማንኞቹ ድጋፍ ቢደረግላቸው?
አዎ ምያለው፣ አንድ ኩላሊት ህመምተኛ መጥቶ እኔ ጋር እርዳኝ ቢል ላለመርዳት፣ ከዛ በቃ ስል ቂም ተያዘብኝ። ገንዘቡስ? አይ እንደው ለቤት መቋቋሚያ የሚሆን ቪትስ ገዝተንበታል። እኔ አባ በቀል ያገኘኋቸው የእሳቸውን ፍላጎትና ህልም ሳያርፉ ለማሳካት ነው።
እንደዚህ ከሆነማ ለምን አበሻ ቀሚሴን አላዝም? እኔ የምላችሁ ይሄን ሁሉ ነገር ማዘዝ ከቻልኩ ለምን ባል አላዝም? አሁኑኑ ሂዱና መሸጥና መግዛት ይጀምሩ። zehabeshaweb.com።
እንኳን ደህና መጣ።
እንኳን ደህና ቆያችሁ መሲ፣ ኢትዮ ኢንፎ፣ እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ በሄድክበት ኢትዮጵያዊነትህን ገላጭ የሆኑ ነገሮችን በማድረግ ትታወቃለህና አሁንም በፊት ለፊት ኢትዮጵያ የሚል ለብሰክ ነው እንግዲህ ውብ ሆነህ የመጣኸው።
እውነት ነው። ማማሪያ መዋቢያችን ጌጣችን ናትና ያለሱ ምን ውበት አለ? ከዚህ ቀለም በላይ መዋቢያ፣ ከዚህ ቀለም በላይ መድመቂያ ምንም የለምና ታላቁ መጽሐፍ ቅዱስም ቅዱስ ቁርአንም የጠቀሰው ታላቅ ስም ነውና በዚህ ስም መዋብ በራሱ ክብር ነው እና ያው
በጣም ደስ ይላል። በድጋሚ እንኳን ደህና መጣህ ልበልና መቼም ተዋወቅልኝ ወግ ነው ደንብ ነውና።
እንግዲህ ለኢትዮ ኢንፎ ለመሲ እንግዳ አይደለሁም፣ ግን ለመጀመሪያም ጊዜ ድምፄን ያሰሙበት የሰርግ ጊዜ ይሄ ድምፅ ይሄ ቤት ነውና ያሬድ ወልደ ጻዲቅ እባላለሁ። አብዛኛውን ሰው የአባቴን ስም አያውቀውም፣ ግን ወልደ ጻዲቅ ይባላል አባቴ ስም። ያያ ዘልደታ ነኝ።
ያያ ለምን ተባልክ?
እኔ አላውቅም።
ማን ያለ?
ስሜ የኢትዮጵያ ቡና ደጋፊዎች ናቸው።
ያያ።
በፊት ያያ ኮፊ ነበረ እና በቃ ያሬድ እንግዲህ ሶስት ፊደል ነው ረዝሞባቸው ይመስለኛል። እና አንዳንድ ሰዎች በፍቅር ይጠሩሽ የለ፣ ያያ የሚለው ስም መጣና የክርስትና ስሜ እስኪመስል ድረስ አሁን ትልልቅ አውደ ምሕረት ላይ ያያ ተብሎ ሲጠራ አንዳንድ ጊዜ በጣም ነው የምሸማቀቀውና ለእኔም ቀለለኝ ለፌስቡኩ ምናምን ለመጠራት። እና ያያ ማለት ያው ያሬድ ከሚለው የመጣ ነውና።
ተስማምተዋል።
አዎ ተስማምቶኛል።
ጥሩ መለያ ሆኗል።
አዎ በጣም።
በጣም ደስ ይላል። እንግዲህ እንዳልከው ሰርግህን በተመለከተ አስቀድመን ማህበራዊ ሚዲያ ላይ በተለይ ፌስቡክ ላይ መነጋገሪያ ሆነህ ነበርና ምንድን ነው ስንል ከአንተ ጋር ቆይታ አድርገን ነበር። በኋላ ደግሞ ሰርግህንም ለመታደም በስፍራው ተገኝተን እንግዲህ የጎዳና ሻወር ከአስመሮም ጋር የምታደርጉት በጎ ስራ አለ። እዛ ውስጥ ከሚገኙት ጋር ነበርና የሰርግ ስነስርዓትህን ያከበርከው። በዚህም ያለንን አክብሮት ገልጸን ሌሎች ደግሞ የኢትዮ ኢንፎ ሚዲያ ተከታታዮችም እንዲመለከቱት የሰርጉ ካሜራ ማናችሁ እንዴ እስክንባል ድረስ ሽፋን ሰጥተነው ነበርና ይህንንም የሚያዩ ሰዎች ለካ እንዲህ ማድረግ ይቻላል ብለው በጎ ነገርን መልካም ነገርን ለሌሎች ማጋባት፣ እንዲያስቡት ማድረግ፣ እንዲህም እኮ ማድረግ ይቻላል ብሎ ማሳያ እንደማድረግ ብዙዎች እየተከተሉትም ነው። ከዛ በኋላ ልደቶች፣ የተለያዩ ነገሮችን በዛ ቦታ ሲከበሩ አይቻለሁኝ። እንዴት ነው አጠቃላይ ያያ ዘልደታ ወይም ያሬድ ዘልደታ ከበጎ ስራ ጋር፣ ማህበራዊ ሚዲያን ከበጎ ለመጠቀም ከሚለው ጋር ያለው ቁርኝት እንዴት ነው?
እንግዲህ ያው በመጀመሪያ በጣም ነው የማመሰግነው። የመጣውን ካሜራማን የመጡት ካሜራማኖች ሁሉ በፍላጎታቸው ነው የመጡት እና የኢትዮ ኢንፎም ያው እንደ ቤተሰብ በሰርጌ ተገኝታችኋል እና የጠሯችሁ የሚመች ቦታ አይደለም። ማለት ያው ትልልቅ ሰዎች ያሉበት፣ ትልልቅ ባንዶች ያሉበት ምናምን አይደለም። ምስኪኖች ያሉበት፣ ድሆች ያሉበት፣ የአንድ ቀን የሚበላ ነገር የሚፈልጉ ሰዎች ጋር ነው ልደቴን ያከበርኩት እና እዛ ቦታ ላይ ራሱ ይህንን ፕሮግራም ለማስተላለፍ መገኘት በራሱ ክብረት ነው እና በእኔም በሪችም ስም በጣም ነው የማመሰግነው ኢትዮ ኢንፎ። እና እንደውም አንዳንድ ጊዜ ሲደብረን የምር የእውነት ከፍተን የምናየው የእናንተን ነው እና እሱን ከፍተን ያለ ብዙ ሰውም ደግሞ የወሰደው እየቆረጠ የወሰደው የእናንተን ነው። እና እንግዲህ ያው እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ነኝ። ታላቁ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 14 ከቁጥር 12 ላይ የሚለው ግብዣ ባደረግክ ጊዜ፣ ደስታን በፈጸምክ ጊዜ ዘመዶችህን፣ ቤተሰቦችህን፣ ጓደኞችህን አትጥራ፣ ይልቁንስ ብድራትን የማይመልሱልህን ድንጉሾችን፣ አንካሶችን፣ እውሮችን ጥራ፣ በሰማይ ዋጋ ታላቅ ይሆናልና እንደውም ብፁዕ ትሆናለህ ነው የሚለው፣ በጻድቃን ትንሣኤ ይመለስልሃልና ነውና የብዙዎቻችን ደስታ ብድራት መመለስ ነው። ስለዚህ የምንጠራቸው ሰዎች ብድር የሚመልሱን ሰዎች ናቸው። ከዛ በኋላ እነዛ ሰዎች አያውቁም፣ እኔን አያውቁኝም፣ አይጠሩኝም። ስለዚህ ብድራት የማይመልሱ ሰዎችን የጠራሁትኝና አንደኛ ጎዳና ሻወር ነው ለማገዝ ነው። ከዛ በኋላ እንግዲህ በጣም ብዙ ሰዎች ጎዳና ሻወር ላይ ልደታቸውን ብዙ ፕሮግራሞቻቸውን ያደርጋሉ እና ስለዚህ ደስቶቻችንን ግብዣችንን ከምስኪኖች ጋር ማሳለፍ እንደ ሰዋዊነት ደስታ አለው፣ እንደ ሃይማኖተኛ ደግሞ ተገቢው ነገር ይሄ ትርጓሜ ያስፈልገው ቃል በቃል የተቀመጠ ነገር ነው። ስለዚህ እኛ የምንጠራው ባለጸጎችን፣ ሀብታሞችን፣ famous ኦችን ምናምን። አጋጣሚ ሆኖ እኔ ሰርግ ላይም ተገኝቷል። ከነ ሀና ዮሐንስ ጀምሮ ብዙ ሰዎች ተገኝተዋል። ሰርጌ ላይ ማናዘዋል በጣም ብዙ ብዙ አባቶች ምናምን ሁሉ ተገኝተዋል እና ደስ የሚል ነበረ። በጣም ደስ የሚል ነበር እና በጎ ስራና ያያ ያው ጥሪ ይመስለኛል እና ሁለተኛ ነገር ደግሞ እኔ የመጣሁበት ማህበረሰብ ነው። ታችኛው ከሚባል ማህበረሰብ ነው የመጣሁት። በጣም ማጣትን አውቀዋለሁ። ችግርን በደንብ አድርጌ አውቀዋለሁ። ጓደኛዬ ነው እና ስለዚህ ያጣን ሰው ሳገኝ ማጣቱ እንግዳ አይሆንብኝ። ከማጣቱ ለማስወጣት ነው የምሞክረው። ምክንያቱም ማጣት ምቾት የለውም፣ ረሃብ ምቾት የለውም። ስለዚህ እኔ በልጅነቴ ነው አባቴን ያጣሁት። ስለዚህ ህይወት ብርቱ ሰልፍ ሆናብኝ ታውቃለች። ስለዚህ ወደዛ የመራኛ ነው። አንድምታው ሌላው የተቸገሩን ሰዎች መርዳት ማገዝ ሃይማኖታዊ መንፈሱም ደስ ይላል፣ ጸጋው ደስ ይላል፣ መባረኩ ደስ ይላል። የሆነ ሰው ቱቦ ውስጥ ወድቆ አንስተሽው ከላዩ ላይ ያለውን ተባይ አራግፈሽ ልብሱን ቀይረሽ አጥበሽ አልብሰሽ የዛ ሰው ደስታ የዛ ሰው ፈገግታ ላንቺ ይጋባብሻል። ያ ደግሞ የውስጥ ደስታ እዚህ ውስጥ ያለ ደስታ ነው። ስለዚህ ያው ደግነት መልካምነት ከኖርኩበት ህይወት አንድ፣ ሁለተኛ መንፈሳዊ ጥሪ ነው ብዬ አምናለሁ እና ወደዛ የገባሁበት አካል ይሄን ይመስላል።
ማህበራዊ ሚዲያን ለበጎ መጠቀም፣ መረጃዎችን በማህበራዊ ሚዲያ ላይ እያንሸራሸሩ ሰዎችም የበረከቱ ተካፋይ እንዲሆኑ፣ የመልካም ነገሮች አጋዥ እንዲሆኑ በማስተባበሩ በጣም ትታወቃለህ። በጣም ብዙ ተከታዮች አሉ። በተለይ በፌስቡክ ላይ እንግዲህ ማህበራዊ ብለን ስንል የተለያየ ዘውግ አላቸው። በተለይ በፌስቡክ ላይ በጣም ብዙ ተከታዮች አሉና ብዙ ድጋፎችን ስታደርግ ቀጥታም በ live ስርጭት ያደረግከውን ነገር ስታስረክብም እንመለከታለን። በቁጥር እንደው ይህን ያህል ማለት እንችላለን?
ውይ በስመ አብ በጣም ከባድ ነው። በቁጥር ለመናገር ከባድ ነው። አይምሮ ውስጥ የቀሩ፣ ስተኛ የሚዳብሱኝ፣ ጥሩ እንቅልፍ እንዲያደርጉኝ የሚችሉ ነገሮች፣ መኝታዬን የሚያመቻቹልኝ ካልሆነ በስተቀር በጣም ብዙ ናቸው። አብዛኛውን እንደውም እኔ ከካሜራ የሌለበትን ነው የምሰራው። ማለት ስራ ያጡ ጓደኞች በቃ እንደዚህ normal ሆነው ልጁ ታሞበት፣ ልጁ ታመመ ብዬ ይዤ ወጥቼ ነገ ጠዋት ሲያድግ ደግሞ ያ ቪዲዮ ቀርቶብኝ ልጄ እንዲጎዳብኝ አልፈልግም የሚል ሰው ምናምን አለ። በጣም ብዙ ችግር ነው ያለው እና እንደዛ ካልሆነ በስተቀር ማህበራዊ ሚዲያው የሚፈልገው መጀመሪያ የሚታመን ሰው፣ ሁለተኛ የራሱ account የሌለው ሰው። እኔ የራሴ account የለኝም። ስለዚህ ህመምተኛውን ከ account ኡ ጋር ነው ማገናኘው። ችግሩን ቀጥታ ይዤ ነው የምገባው። ስለዚህ እርዱ እላለሁ እና እሱ ነው አንድ ቀጥታ ተረጂውንና ረጂው ማገናኘት ነው። ሁለተኛ ነገር live ነው። የኔ live ስርጭት ነው። ብሩን ይዤ ሄጄ ሳስረክብ live አሳያለሁ። ሰው ደግሞ የሚፈልገው በጎ ነገር ማድረግ ይፈልጋል፣ ግን ለማን ይስጥ ያንን ነገር? አንዳንድ ጊዜ ከፈተናም ከምንም አኳያ ሰዎች ያንን ነገር ተደራሽነት ላይ ትንሽ ችግር ሊኖር ይችላል። ያ ነገር በጣም ከባድ በጣም ከባድ ነው እና ደግነትን ተኮርኩሮ ተጠይቆ መስጠት የሚችል ሰው አለ። አብዛኛውን ሰው በጣም ደስተኛ ነው ማለት በቃ እንደዚህ አይነት ችግር ያለ ሰው ያለ የማይመስለውም ሰው አለ። አይቶ የማያውቅ ሰው አለ። ለምሳሌ አንድ ሰው ሳይበላ ሳይጠጣ ምንም የሌለውም ሰው ያለ የማይመስለው ሰው አለ። በቃ ምንም የማያውቅ ሰው ገንዘብ አለው፣ ጥሩ life ይኖራል። ነገር ግን ለሰው ማካፈል የማያውቅ ሰው አለ። ምንም በቃ ድፍን ያለበት፣ ጭልም ግርድ ያለበት ሰው አለ እና አሁን ወደ 13 የሚሆኑ እናቶች አሉኝ። አንድ እናት ለአንድ ዲያስፖራ የሚል ፕሮጀክት ጀምሬ እና ከእናቶች እሰጣለሁ፣ ለአንድ ዲያስፖራ አንድ እናት እሰጣለሁ። $100 ነው እና ሪች እነሱ ሀገር $100 ዝም ብለው ለሻይ ለውሃ ለምናምን እንደሚያጠፉ ታወራኛለች ብዙ ጊዜ። ከዛ እኔ በእኛ መቶ አለ፣ በእኛ ስመጣ ወደ 5,000 6,000 ብር ይበጣል። እና ሰው እንዴት አንድ ጠረጴዛ ላይ 5,000 እና 6,000 ብር ይበትናል? እዚህ እኮ እንኩሮ እያነኮሩ የሰው ቤት ልብስ እያጠቡ የሚንገላቱ ሰዎች አሉ። እና ለምን ይሄን አላደርግም ብዬ ከሪች ከባለቤቴ ጓደኞች ጀመርኩ። ከዛ ያወሯቸዋል፣ ይደውሉላቸዋል፣ ብሩን በወር ያስገቡላቸዋል። እነዛ ሰዎች አሁን እንኩሮ ከማነኮር፣ ጠላ ከመጥመቅ፣ ልብስ ከማጠብ ተገላግለው፣ ጉሊት ፀሐይ ከሚመታቸው ተገላግለው ቤታቸው ቁጭ ብለው ቤተክርስቲያን መሄድ ካለባቸው ቤተክርስቲያን ይሄዳሉ፣ መስጊድ መሄድ ካለባቸው መስጊድ ይሄዳሉ። እነዛ ሰዎች እረፍት አገኙ ማለት የእነዛ ሰዎች እረፍት በሰጪዎች ህይወት ውስጥ ተጋባ ማለት። ከዛ ደስተኛ እየሆኑ አንዱ ጓደኛው ለአንዱ እኔ እኮ እንዲህ ማድረግ ጀመርኩኝ፣ እንዲህ አይነት እናት አለኝ፣ በቃ ልክ እንደ እናት ያወራሉ። በቃ እኔ ከዛ ከመሀል እወጣለሁ ማለት ነው። ስለዚህ አንዳንድ ሰው እንዲህ አይነት ነገር እንዳለ አያውቅም፣ በፍጹም አያውቅም። እንዲህ አይነት ችግር አለ እንዴ፣ እንዲህ አይነት ህመም አለ እንዴ ብሎ የሚያስብ ሰው ሁሉ እኔ አንዳንዴ ይገርመኛል። በቃ እና ለእነሱ 100 ብር ማለት በጣም ትንሽ ነገር ነው። እኛ ጋር ስመጣ $100 ግን በጣም ብዙ ናት እና የአንድ እናት እረፍት ነው። የአንድ እናት ደስታ ፈገግታ ነው። እና 13 የሚሆኑ እናቶች አሁን ቤተክርስቲያን ይሄዳሉ፣ መስጊድ ይሄዳሉ፣ እርፍ ብለው ያችን ብር የተጠቀሙ ራሳቸውን ኑሮ ይኖራሉ ማለት ነው። ቤታቸውን አድሰው ጥሩ ኑሮ ይኖራሉ ማለት ነው። እና ማህበራዊ ሚዲያ ላይ ሀሳብ ይዘሽ ስትመጪ ሀሳቡን ትሸጫለሽ በደግነት። ከዛ ያ ሰው ያን ሀሳብ በቀጥታ ገንዘቡ ለኔ አይደለም የሚልክልኝ፣ በቀጥታ የሚልክላቸው በአካውንታቸው ያስገባላቸው ዕለት ይደውልላቸዋል በቀጥታ ስልክ። በረከት ያገኛል፣ ምርቃት ያገኛል፣ ሰላሙን ያገኛል። አሌክስ የሚባል አንድ ጓደኛ አለ። ለ19 ዓመት ለ18 ዓመት ያክል ውጭ ሀገር ነው የሚኖሩ። ቤተሰብ ምንም የለውም እና አንድ ቀን ስለ ደግነት አስቦ ስለ ማካፈል አስቦ አያውቅም። አሁን ሁለት እናቶች አሉት። ከእነሱ ጋር ማታ ማታ እያወራ ነው የሚተኛው። ማታ ማታ ሳይደውልላቸው ሳይመረቅ ልክ እንደ ቤተሰቡ ማለት ነው። እና አሁን እሱ በቃ የሚገርም ሰው ነው። አደባባይ ላይ መውጣት አይፈልጉም እነዚህ ሰዎች። እና ማህበራዊ ሚዲያ ላይ ሀሳብ ይዘሽ ስትመጪ ሀሳቡን ስትሰጫቸው እምነት ይፈልጋሉ።
በእምነትም በትክክል እነኛን መሬት ላይ ያሉ፣ በሀሳብ ደረጃ ላይ ያሉ ወይም የፈጠራ character ኦች ወይም ገጸ ባህሪዎች ሳይሆኑ የእውነት ያንን ኑሮ የሚኖሩ ስለሆኑ ያንን ዘመኑ ደግሞ ጥሩ ነው። በቴክኖሎጂ በታገዘ በፎቶም ሆነ በቪዲዮ መገናኘት መተያየት ይችላሉ። የእኛን ሰው እረፍት መስጠት፣ በእኔ ምክንያት አርፋዋለች የሚለው ስሜት ራሱ እኮ የሚሰጠው ደስታ አለ።
በጣም በጣም። እኔ በዋቃ ከፍቼ አሳይቻለሁ። በዋቃ ከፍቼ ባዶ በዋቃ ሁልጊዜ ቂጣ የጤፍ ቂጣ የሚጋገር ቤት አይቼ አውቃለሁ። አንድ የካንሰር ህመምተኛ አሉ፣ ወደዚህ ወደ ኮካ ማዞሪያ አካባቢ ያሉ እናት እኛን እናት ጡታቸውን ነው ካንሰር እና እኔ ዩቲዩብ ላይ ለቅያቸዋለሁ እና እኛ እናት አሁን አንድ ነገር ተናግረው ነበር እዛ live ላይ። መሀን ናቸው፣ ልጅ የላቸው፣ ባዶ ቤት ነው የሚኖሩት፣ የካንሰር ህመምተኛ ናቸው። እና አንድ ቃል ተናገሩ። ድመት እንኳን ልጅ አላት፣ እኔ ልጅ የለኝም። ብሞት እንኳን እዚህ ቤት ውስጥ ታማ ተኝታለች እንጂ አገላብጦ አይቶኝ መሞቴ እንኳን አያምርም አሉ። አሁን እኝን ሰው ሰናይት የምትባል ካናዳ ሀገር የምትኖር ሰራተኛ ቀጥራ በየወሩ $100 ሰጥታ ሰራተኛ ቀጥራ ቢያንስ አሟሟታቸው እንኳን እንዲያምር ሰው የሚያጫውታቸው ሰው እንዲኖር አድርጋ፣ እኔ ከዛ በኋላ እማማ ጋር ሄጄ አላውቅም። ግንኙነቱ የእሷና የማማ ነው። ሰራተኛ ቀጠረችላቸው፣ ሁሌ ይደዋወላሉ። ቴሌቪዥን ገዛችላቸው። ቤት ውስጥ ቁጭ ነው የሚሉት፣ የካንሰር ህመምተኛ ናቸው። ጡታቸው እንዲቆረጥ አይፈልጉም። እንደዚሁ መሞት ነው የምፈልገው ከነ አካሌ ብለዋል። ቀን ነው የሚጠብቁት። ግን በተሰጣቸው ቀን የሚሆን እኚህ ሰው ደስተኛ ሆነው እንዲኖሩ ምክንያት የሆነቻቸው እሷ ናት። እና እንደዚህ አይነት ነገሮች አከናውነሽ ጨርሰሽ እንዴት አይነት እንቅልፍ እንደምተኝ፣ እንዴት አይነት የልብ እርካታ እንዳለው በቃ። እና ማህበራዊ ሚዲያው በነገራችን ላይ የሁሉ መከራ የመጣም በማህበራዊ ሚዲያ ነው። መፈናቀሉም፣ ጦርነቱም፣ ዘረኝነቱም፣ ጎጠኝነቱም መንደር ውስጥ ነው የመጣብን በዚህ በኢንተርኔት ምክንያት ነው። በፊት እኛ እንደዛ አናውቅም። በለው፣ አስወጣው፣ ክተተው፣ ግባ የሚሉ ነገሮች የሰማነው በኢንተርኔት ነው። እጃችን ላይ በያዝነው ስልክ ነው ማለት በዚህ ስልክ፣ ይሄ ስልክ ነው ዛሬ ወንድም ወንድሙን እንዲገድል፣ ጦርነት እንዲታወጅ፣ ያንተ ክልል ላይ ያነሰ ነው፣ ያንተ ክልል እንደዚህ ነው፣ ያንተ ቦታ እንደዚህ ነው፣ ያንተ ዘር ተጎድቷል፣ ማንነት ላይ ተረግጠሃል የሚባል የሐሰት ትርክቶች፣ የውሸት ፕሮፓጋንዳዎች ዛሬ የሚመኙትን ወንበር አግኝተው ቁጭ ብለዋል ሰዎቹ። ግን ጦርነቱ አልቆመም። እነሱ ወደ ካቢኔው መጥተዋል፣ ወደ ፓርላማውም ገብተዋል። ቁጭ ብለው የሚፈልጉት ወንበር ላይ ተቀምጠዋል። የሚፈልጉት ወንበር ላይ ተቀምጠው ግን ሰላም የለም። እነሱ በማህበረሰቡ ደም ተሻግረው መግባት የሚገባቸው ቦታ ላይ ገብተዋል። ከተማ እየተሳደቡ፣ ኢትዮጵያን እያንቋሸሹ፣ የአንድ መንደር፣ የአንድ ጎጥ፣ የአንድ ሰፈር አቀንቃኞች ሆነው ማህበራዊ ሚዲያ ላይ ስንት የረከሰ ነገር ሲያወሩ የነበሩ ሰዎች ዛሬ የህዝብ ተወካይ ነን ብለው እዛ ቦታ ላይ ገብተዋል። ከተማችንን ሲያበሻቅጡ የነበሩ ሰዎች፣ ኢትዮጵያን ሲያዋርዱ የነበሩ ሰዎች፣ ኢትዮጵያ የሚባል ስም ይፋቅ ይውጣ የሚሉ ሰዎች የነበሩ ሰዎች አይናቸውን አፍጥተው የኢትዮጵያ ፓርላማ ውስጥ ቁጭ ብለዋል። በእነሱ ንግግር ምክንያት ገጀራ ተስቧል፣ ሰው ሞቷል፣ ከተማ ወድሟል፣ ቤተ ክርስቲያናት ተቃጥለዋል፣ መስጊዶች ወድመዋል። በምን? በማህበራዊ ድረገጽ፣ በዚህ በኢንተርኔት፣ በስልክ በምናያቸው ነገሮች እንጂ እኛ ኢትዮጵያውያን የትኛው ክልል፣ የትኛው ቦታ፣ የትኛው ሰፈር፣ የትኛው
አሉታዊም አዎንታዊም ነገርን አምጥቶብናል፣ አስተናግዷል።
በጣም ብዙ ሰዎች ተረድተዋል። ኩላሊት ህመምተኞች ድነዋል። ችግርተኞች ተረድተዋል። በማህበራዊ ሰዎች ሀሳባቸውን ሸጠዋል፣ መጽሐፋቸውን አቅርበዋል። ለብዙ ሰዎች እንጀራ ተከፍቷል። የዛንም ያክል አሁን የገባንበት ማጥ ውስጥም የገባ ነው በማህበራዊ ድረገጽ። በማህበራዊ ድረገጽ የሆነ ስርዓት ጥለናል፣ የሆነ ስርዓት ደግሞ መጥቷል። የሆነ መንገድ ተከፍቷል፣ የሆነ መንገድ ተዘግቷል። እና ማህበራዊ ድረገጹን፣ ኢንተርኔቱን፣ ፌስቡክንም፣ ዩቲዩብንም፣ ቲክቶክንም ሁሉንም ነገር ለመልካም ነገር ከተጠቀምንበት ብዙ አሪፍ አሪፍ ነገሮች መስራት ይቻላል። ግን አሁንም በዛ የሚተነፈስ የሚሰነዘር ቃል ኢትዮጵያን ዛሬ ላለችበት ሁኔታ እንዳትሆን፣ እንድትጎሳቆል፣ በጦርነት አውድማ እንድትሆን፣ አንዱ አንደኛውን ወንድሙን ሊያጠቃ፣ ሌላኛው ወንድም ሌላኛው ወንድሙን ሊያጠቃ ቃታ ስቦ ነፍጥ አንግቦ ፊት ለፊት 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 እንዲገዳደል ምክንያት የሆነ ያ ነው። በማህበራዊ ድረገጽ እኮ ኢትዮጵያን የምታክል ልዕልት ቅድስት ሀገር ትውደም፣ ትቃጠል፣ ትዘቅዘቅ ተብሏል እኮ።
ማንም ሰው የፈለገውን ሀሳብ ያሻውን ተጠያቂነት በሌለበት መልኩ በራሱ የእጅ ስልክ ላይ የፈለገውን ነገር ይናገራል። ለምሳሌ ያህል በቃ ቤት ውስጥ በራሱ ክፍል ውስጥ የተናገረ እስኪመስለው ድረስ፣ ሌላ ሰው የሚሰማው እስከማይመስለው ድረስ የውስጥ ሀሳቡን፣ የክፋት ሀሳቡንም ሊሆን ይችላል፣ ባፉ በአንደበቱ ይናገራል። የአሁን ደግሞ ቴክኖሎጂው ካፍ የወጣ አፋፍ እንደሚባለው ባንዴ የዓለም ጫፍ ጋር ይደርሳል። የምንቀበለው የምንመለከተው ሰዎች ደግሞ ነገሩን ሳናጤን ሳንረዳው እንደወረደ መልሰን ደግሞ ለእኛ ተከታዮች ለፌስቡክ የራሳችን ግድግዳ ላይ እንለጥፈዋለን። ያ ነገር ምን ያመጣል? እንዴት ይሆናል? አልተገነዘብንም። ከመከራ ነው እየተማርን ያለ ነው።
የት እንደምንውል አናውቅም። ማንን እንደምንከተል አናውቅም። ማንን እንደምንሰማ አናውቅም። አንቺን ከሚከተል ኢትዮ ኢንፎ ላይ ካለ ቤተሰብ በላይ እነዚህ የሞት ድግስ የሚደግሱ ሰዎች ናቸው ላይ ብዙ ተመልካች አላቸው። በጣም ነው የሚገርመኝ። እኔ በጣም ነው የሚገርመኝ ሰው እንዴት የሞት ድግስ የመለያየት ድግስ የሚደግስን ሰው ቤት ድንኳን ሰው እንዴት ያሞቃል? ነውር ነው፣ ይሄ ነውር ነው። እና እንዴት ነው የምንከተለው? እና ማህበረሰቡ በምን ተሸወደ መሰለሽ? በቋንቋው ሸወዱት። ተጎድተሃል ብለው የነገሩት በራሱ ቋንቋ በሚያውቀው ቋንቋ በቃ የሐሰት ትርክት እየተናገረ እና ትውልዱን ቂመኛ፣ ክፉ፣ አባቶቹን የማያከብር ትውልድ፣ አባቶቹን የማያከብር፣ ነገስታቶቹን የማያከብር ትውልድ እንዲፈጠር ሆነ፣ እንዲፈጠር ተደረገ። በምን? በዚሁ እጃችን ላይ ባለው ስልክ፣ በምንጠቀመው ስልክ። ስለዚህ ይህን ያወራሁት ምንድን ነው? እኔ ማህበራዊ ድረገጽን የምጠቀመው ለመልካም ነገር ነው። ሰዎችን ለመርዳት፣ የሰዎችን ሀሳብ እቀበላለሁ። ማንም ሰው የፈለገውን የመናገር መብት አለው። አለመስማት የኔ መብት እንደሆነ ሁሉ ማለት ነው። እና እኔ ማህበራዊ ድረገጽን ለመልካም ነገር ነው የምጠቀመው። የሰዎችን እምነት አከብራለሁ። የሰዎችን ሃይማኖት አከብራለሁ። የሰዎችን አመለካከት አከብራለሁ። ትንሽ ግንፍል የምለው አገሬን ሲነኩብኝ ብቻ ነው። ኢትዮጵያን ሲነኩብኝ መቋቋም አልችልም። ስሜታዊ እሆናለሁ። ምክንያቱም እቺ ሀገር ጥላ ናት። እቺ ሀገር ዋርካ ናት። እቺ ሀገር ዋርካነቷ ጥላነቷ ለእኛ ብቻ አይደለም፣ ለመላው ዓለም ነው። ለመላው ዓለም ነው እና ባይነኳት ደስ ይለኛል። ያኔ ስሜት ይሆናል። ሰው የፈለገውን ሀሳብ የማቅረብ ግን የሚሻለን እዚህ ዋርካ ውስጥ መሰብሰብ ከነ ቀለማችን ከነ ቋንቋችን የማይበቃ ነገር አልተሰጠንም እዚህ ምድር ላይ። አንበሶች፣ ነብሮች፣ ጅቦች ጫካ አይበቃንም ብለው ወጥተው ያውቃሉ ወደ ከተማ? በተአምር በተአምር ጫካው አይበቃንም፣ ሌሊት ሌሊት መውጣት ደበረን ብለው ቀን እኛ ጋር መጥተው አያውቁም። ስርዓታቸውን ጠብቀው ይኖራሉ። ስርዓታቸውን ጠብቀው በተሰጣቸው ጊዜ በተፈጠሩበት የተፈጥሮ ልክ ይኖራሉ። እኛንን የማይበቃ የሚመስለን፣ የሚበቃ የሚመስለን፣ መሬቱ የሚያንሰን የሚመስለን፣ ሰክረን ከምንንገዳገድበት ቆፍረን አርሰን ዘርተን አጭደን ብንበላበት፣ ምክንያቱም ያለን ቦታ በቂ ነው ብዬ አምናለሁ።
መልካም ነው። ትልቅ መልእክት ነው። እውነት ለመናገር ተጽዕኖ ፈጣሪነቱ ይህ ነው የሚባል አይደለም። የመንግስት ምስረታ ወይንም መስከረም 24ን ብንመለከት ለሰዓታት ፌስቡክ ተቋርጦ ነበረ። ከሰርኩ ያለው የፌስቡክ company ያለው የገንዘብ መጠን በሰዓታት ውስጥ በጣም ያስደነግጣል። ከ5 ቢሊዮን ዶላር በላይ ከሰርኩ በዚህ ምክንያት ብሎ ነበረ። እኛ የምንጋደልበት፣ እኛ እርስ በርስ የምንባላበት ማህበራዊ ሚዲያ ለሌላኛው ወገን ትልቅ ኢንቨስትመንት ነው፣ ትልቅ የገቢ ምንጭ ነው። እንዲህ በበጎ ደግሞ ስንተሳሰብበት፣ መልካም ነገሮችን ስንለዋወጥበት፣ የተጠፋፋ ሲገናኝበት፣ ደስታህንም ሀዘንህን የምትጋራበት አንድ ግድግዳ ነው። ገብቶሃል? እኔ ግድግዳ ላይ ስትገባ፣ እኔ ገጽ ላይ ስትገባ ስለ እኔ ስሜት የተሰማኝን ማጋራበትን አንተም አሁን እኮ መገናኘቱ እኮ የተራራቅን ወይም ደግሞ ቶሎ ቶሎ ያልተገናኘን ይመስለናል። ግን በየዕለቱ መረጃ ከአንዳችን ለሌላኛችን እንለዋወጣለንና ጠቀሜታውም የዛኑ ያህል ነው ለማለት ነው። አሁን ወቅታዊ የሀገራችንን ሁኔታ ስታነሳ በተለይ በተለያዩ የኢትዮጵያ አካባቢዎች ድጋፎችን በማሰባሰብ ጉዞ አድርገህ ነበር። አሁንም ወደ ሌላ ቦታ ልትሄድ እንደሆነም እየነገርከኝ ነበርና ከግለሰቦችን ከማገዝ ከመርዳት ባለፈ በጦርነት በተለያየ ምክንያት የተፈናቀለ ወገንንም ለማገዝ አላገድህም። መነሻ ካሁንም ማህበራዊ ሚዲያው ነው። ሙሉ ጊዜህን ሰጥተህ ነው እየሰራህ ያለኸውና እንዴት ነው ምናልባት ስለዛም ስላየኸውም ነገር ብታጋራም ብዬ ነው፣ በቦታው ተገኝተህ ያስተዋልከው ነገር ካለ።
አዎ ሄደን ነበረ። አሁንም የምጠቀመው ፌስቡክን ነው። ከነ ማህሌት ሜላት አድዋ ከነ ሀና ጋር ከነ ቢኒ ጋር ሆነን ከነ ቃልዬ ጋር ሆነን ጀምረነዋል። ያው በእኔ ፌስቡክ ቢሆንም የተጀመረው እና ሰው ያምንሻል እና የሰውን እምነት ማግኘት ቀላል አይደለም። ስለዚህ የታመንሽበትን መንገድ ላይ ደግሞ እምነትሽን ማረጋገጥ አለብሽ እና ከ1.23 በላይ በብር ቢመተን የሚመዘን ነገሮች ነው ይዘን ሄድነው። ስንሄድ ያየነው ነገር እና እኛ ይዘን የሄድነው ነገር በጣም ከባድ ባህርን በጭልፋ ነው።
አልተመጣጠነም።
አዎ በጣም ባህርን የሚያክል ነገር በማንኪያ በጣም እስክንሸማቀቅ ድረስ ማለት ነው። እና ከተማው ተጨናንቋል በስደተኛ። ከዛው ከንቲባው ጋር እንሄድ ነው።
ደሴ ነበር ሄዳችሁት?
አዎ ደሴ ነበር ነው። ቀጥታ አቶ አበበን ከንቲባውን ያናገርናቸው ቦታ ጠቆሙን። ስንሄድ እዛም እርዳታ ለመስጠት በራሱ በጣም እርዳታውን ይዞ መሄድ ብቻ ሳይሆን እርዳታውን መስጠት በጣም ከባድ ነው። ወንድ ቤተሰብ ከሌለሽ ወይ ባል ወይ ወንድ የሆነ ቤተሰብ ከሌለሽ ሴቶች ከሆኑ በጣም ከባድ ነው።
ለምን?
ታግሎ ነው የሚወሰደው። መኪና ከታየ በጣም ከባድ ነው። በቃ መኪናው ላይ ሊወጣ ይችላል እና የጸጥታ ኃይል በቃ ማለት ሰው የዚህን ያህል ይፈልጋል። ስለዚህ ሴቶችን መለየት ነበረብን ከህፃናቶች ጋር እነሱ ጋር ሄድን። ያው ኮሚቴ አቋቋሟል ናቸውና ኮሚቴ ይቋቋም ሲባል በጣም ምረሩ። ሀና ዮሐንስም ስለነበረች ይዛችሁ ትሄዱ አሉ። በቃ ይዛችሁ ትሄዱ አይደርስንም አሉ። በቃ እስከ ዛሬ ድረስ እርዳታ ተብሎ ይመጣል። ይኸው አዳራሹ ውስጥ ገብታችሁ ገብተን እናዋለን። አዳራሹ ላይ ምን ሊያደርጉት እንደሆነ እግዚአብሔር ይወቅ። ሰው እየተራበ ማለት ነው። አዳራሹ ሙልት ብሏል። በእህል በስንዴ በዱቄት በሩዝ ሞልቷል፣ በፓስታ ግን ተቆልፏል። ስለዚህ ይቆልፉበታል እንጂ አይሰጡንም። በቃ በእኛ ስም ይዛችሁ የመጣችሁትን አከፋፍሉ አሉ። አስበሽዋል? ያን ሁሉ ነገር ማከፋፈል ለ1000 ለ800 የሚሆን ሰው ዱቄት እየከፈልሽ ሩዝ በጣም አድካሚ ነበር እና ሰው መጠለያ ያለውን ነው የሚያየው። መጠለያ ያለውንም አደረስን። አሁን መጠለያ ደግሞ መግባት ይፈራል፣ በሽታውን ይፈራል። ጥሩ ህይወት ይኖር የነበረ ሰው 2 ወር ቤት ተከራይቶ ይኖር ነበር እዛ ደሴ። እነሱም ተቸግረዋል። ግን ወጥተው እንዳይለምኑ ወጥተው እንዳይጠይቁ ግን ያፍራሉ። ተደብቀው እኔ ወደ ደሴ እሄዳለሁ ስላቸው ፌስቡክ ይጠቀሙ የነበሩ መጥተው ተደብቀው ይወሰደዋል። ዘይት፣ ሩዝ፣ ዱቄት ይወሰደዋል። በቃ ማህበራዊ ሚዲያ ላይ ብናወጣቸው የሚታወቁ ሰዎች ግን ጨርቃቸውን ይዘው ያልወጡ፣ በዛ ጦርነት መሀል የጥይት ሩምታ ውስጥ ሆነው ጨርቅ ይዘው ያልወጡ፣ ህይወታቸውን ለማዳን ብቻ የወጡ፣ ትንሽዬ በቦርሳቸው ገንዘብ የያዙ አሉ።
ህይወታቸውን
ቤት ተከራይቶ የሚኖሩ። አሁን ሰው የሚያውቀው መጠለያ ያለውን ብቻ ነው። ደሴ ቤት ተከራይቶ የሚኖሩ በጣም ብዙ አሁን የወጡ ከቤት በቃ ቤት ኪራይ መክፈያ የላቸውም የወጡ ሰዎች አሉ። የአፋር ሰዎች ያሉበት መጠለያ ሄደን ነበረ እና በጣም ሀብታም ሀብታም የነበሩ የአፋር ትልልቅ ትልልቅ ሰዎች በእምነታቸው በኢስልምና በጣም ትልልቅ የሚባሉ በጣም የሚያስፈሩ ሞገስ ያላቸው በካሜራ ያላዝናቸው በዱዓቸው ኢትዮጵያን ትልቅ የሚያደርጉ ትልልቅ ሰዎች በጣም ማለት በዚህ በመጣባቸው ነገር እንትን ብለው አሉ። እና አንዱ አባት ሲያጫውቱኝ 1.4 ሚሊዮን ብር ነበር ሱቃቸውን የሞሉት። ሱቃቸውን በሞሉት በሁለተኛው ቀን ነው ዱቄት ሆኖባቸው ሱቃቸው ነፍሳቸውን ልጆቻቸውን ይዘው የወጡት። እኛን የሚያክል ሀብታም ሰው፣ እኛን የሚያክል የከተማው የዛ የአፋር አድባር የሆኑ ትልቅ የሆኑ ሰው የሆነች ፍራሽ ላይ ቁጭ ብለው ቅስማቸው ተሰብሮ ታያቸዋለሽ። ግን እንደዛም ሆነው አላህን ያመሰግናሉ። እንደዛም ሆነው እግዚአብሔርን ያመሰግናሉ። አልሞትንም። ምክንያቱም ጎረቤቶቻቸው ሞተዋል፣ ጓደኞቻቸው ሞተዋል። ሞተውም አልተቀበሩም፣ ጅብ ነው የበላቸው። እና ታሪክ ስትሰሚ ኢትዮጵያን በብዙ መንገድ የረዱ ትልልቅ አባቶች እዛ መጠለያ ውስጥ ቁጭ ብለዋል። ያሳዝናል። ያው ማድረግ የሚገባን ነገር አደረግን። ሁለተኛው ቤት ግን እኛ አንድ ቀን አደርን። ኮሚቴ አቋቁመን ለኮሚቴ ነበር ያስረከብነው እና በላይ በቀለውያ ትንሽ ፓስታ አለኝና እናንተ የሄዳችሁበት ቦታ ልሂድ ብሎን ስንሄድ እንዴ ምናምን አሉ። ቀውጥ የተፈጠረ ምንድን ነው ስንላቸው እዛ አከፋፍለን የመጣ ነው። እዚህ ግን ለኮሚቴ ያስረከብ አንዲት ነገር የደረሰን ነገር የለም አሉ። አንዲት ነገር እንዴ እናንተ እኮ ናችሁ ኮሚቴውን የመረጣችሁት፣ ቢሆንም አልሰጡንም። ከዛ ኮሚቴዎችን ጠራና ምንድን ነው እስካሁን ያልከፋፈላችሁት? እናንተ ያመጣችሁት አልበቃም፣ ስለዚህ ራሳችሁ አከፋፍሉ አሉ። ከእንደገና ዱቄት ከፍተን ፌስታል ገዝተን በላይም ጨምሮበት አሰልፈን ህፃናትን ለብቻ ብስኩት፣ ወጣቶች ደግሞ አሉ፣ የንጽህና መጠበቂያ ሞዴስ የሚያስፈልጋቸው ወጣቶች ግን በቃ ካሜራ ሁሉም ያው ይቀርጻል። ምክንያቱም እኛም ላይ አይፈረድም፣ ማስረከባችንን በምን ሰው ያምነናል። እነሱም ደግሞ ተማሪዎች ናቸው። ነገ ጠዋት ትልልቅ ቦታ ላይ ብናያቸው ኢንተርኔት እንደሆነ ታውቂያለሽ፣ የእኛ ማህበረሰብ ቁስልሽን ካገኘ ይፈነቅለዋል። ትላንትና አናቅሽም እንደ አንቺ ልትባይ ነው። ስለዚህ ምን እናድርግ? ያለን አማራጭ አንድ ግቢ፣ አንድ ትምህርት፣ አንድ class ውስጥ አስገብተን ለሴቶቹ ሞዴሱን፣ ለህፃናቶች ብስኩቱን፣ ለእናቶች ዱቄቱን፣ ዘይቱን አድርገን ሰጠን። ያው ሀሜቱ ከመጣ ይምጣን ብለን የእነሱን ፎቶ ግን አለቀ። ምክንያቱም ግን ያው ሰው ደግሞ የሚጠይቀው ጥያቄ አለ እና ወርደን ነው ያከፋፈልነው።
ተገቢም ነው፣ ተገቢም ነው።
እያንዳንዱን ሰው ነው የሰጠነው። 18 አሁን ወደ 28 ገብቷል። 10 ተጨምሯል። እኛ ስንሄድ 18 ካምፕ ነበረ። የሚገርምሽ ከሀኒ ጋር ሆነን ሄደን ነበር ወደ ውጫሌ መርሳ ምናምን ሄደን ነበር። ሰው ገና ይመጣል፣ በጣም ይመጣል። እኔ ዩቲዩብ ላይ አይታችኋት ከሆነ አንድ ልጅ 14 ዓመት ልጅ የተደፈረባት ልጅ።
በነገራችን ላይ ቲዩብህ ምንድን ነው? አስተዋውቅ፣ ሰዎችም ገብተው የኔ ቲዩብ
ማለት ብዙም የለውም ማለት ገና የምሰራበትን platform ገና እየቀረጽኩ ነው። ግን ሶስት አራት ቪዲዮ ሰርቻለሁ እና አንድ ቪዲዮ አለ ታዩታላችሁ። ለመሲ ወይ ልካት እና 14 ዓመት ልጅ የተደፈረባት ልጅ ሴትዮና እኛ ስንመጣ ካላየን አንሰጥም ብለን ስንገባ የተደፈረችዋ ልጅና የ5 ዓመት ልጅ የሚገርምሽ ለካ መደፈርም ውበት አለው። ስትደፈሪ ዝም ብሎ መደፈር በራሱ ለካ አንዳንድ color ያለው ውበት ያለው መደፈር አለ። ልጅቷን ሲደፍሯት የውስጥ ልብሷን ሲቀዱት የማህፀኗን ጫፍ አብሮ ቀደውታል።
የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ።
እና ያለማቋረጥ ነው ደሟ የሚፈሰው። እሷን ለማየት ወደ ውስጥ ገብተን ነበረ እና ምንድነው መደፈርም ውበት አለው ያልኩትኝ ዝም ብሎ አስገድዶ መድፈር በራሱ አንድ ነገር ነው። አካል ማጉደልም አለ እና እሷን ለማየት ስንገባ ለማየት ስንሞክር የ5 ዓመቷ ልጅ ልታስደፍረኝ ነው ወይ እናቴ አለች።
ወንዶች ስላየች።
ስላየች ማለት ነው። እና ጦርነት ብቻ አይደለም ትውልድ እያጣን ነው። ረሃብ ብቻ አይደለም ዜጋ እያጣን ነው። ይሄ ከባድ ነው። ጥለን የሄድነው ነገር ከባድ ነው በጣም። እና ያየሁትን ነገር ለመናገር ለማውራት አቅምም ሞራልም አይኖረውም። እና ቪዲዮውን እርግጠኛ ነኝ መሲ ታሳያችኋለች። ያሳራ እኔም ለቅቄዋለሁ ፌስቡክ ላይ። እና ሲደፍሯት በያዙት ሳንጃ ስትታገላቸው የውስጥ ልብሷን ሲቀዱት አብረው ቀደዋታል። የተወሰኑ ሰዎች እንዲያግዟት ምናምን አድርጌ ያለውና አሁን አሁን ደስ የሚለው እንባዬ ደርቋል። ማለት ምንም የለኝም ከዚህ በኋላ ላለቅስበት የምችለው ጉዳይ ማለት ነው። አልቅሼ አልቅሼ ጨርሻለሁኝ። እና ጦርነት ብቻ አይደለም፣ ጦርነት ብቻ አይደለም ያለው፣ ሌላ ነገር ውስጥ ገብተናል። አውሬ ሆነናል በጣም። እና እዛ ጫፍ ድረስ ሄደን ያለውን ነገር አይተናል። ሰው አሁንም እየመጣ ነው። ደሴ ምንም አይነት መንቀሳቀሻ ቦታ የለም። ሰው አሁንም እየመጣ ነው ያለው። እስቲ ደግሞ አሁን ለአንቺ ብዬ ነው አንድ ቀን መጥቼ ያልኩት፣ ወደዛ እየሄድኩኝ ነው። ያለውን ነገር ደግሞ አደርሰን እንመጣለን።
ፈጣሪ ምሕረቱን ያወርድልን ነው። መቼም በየቦታው በየአካባቢው ያለው ነገር የሚሰማው መሬት ላይ ያለው ነገር ታሪክ ይቅር የማይለን ድርጊቶች ናቸው። ፈጣሪ
አንድ እናት አንድ ልጇን ይዛ ትመጣለች ከዛ ከጦርነቱ ቦታና እኛ የመጨረሻው ወሰን በቃ ማለት ሰው የማያልፍበት ደርሰን የመጣ risk ነው በጣም። ሪቼን interview ካየች እንደምትገለኝ ተስፋ አደርጋለሁ። እና የመጨረሻው ቦታ ነው የሄድነው እና ሲመጡ ምንም ማለት የሄድነው እኛ ለማየት ነው። እና ትንሽ ብር ነበር የተረፈችን። ዝም ብለን 200 300 ብር እንሰጣቸዋለን። አንድ ልጅ አንድ እናት አንድ ጩጬ ልጅ ይዘዋል። አንድ ልጅ አንድ ጩጬ ልጅ ይዘዋል። እና ሶስቱን ልጆች ወንድሞቹን ገለውበት እናትየው እዛ ነው ያሉት። ለዘር አላህ ለዘር እንዲያስቀርልኝ እባክህ ይሄን ሕፃን ልጅ ይዘህልኝ ዘሬ እንዳይጠፋ ብላኝ ትቻት ነው የመጣሁት። ሶስቱን ወንድሞቹን ከከብት ማነው ከእረኝነት ቦታ ከዛ ከእርሻው ላይ መጣ ሲሄድ ይሄኛው ሕፃኑ ልጅ እየተመለሰ ያገኛቸዋል።
እየሮጠ ማለት ነው። በጥይቱ ያው ሕፃን ልጅ ነው፣ ጥይት አያውቅም። ወንድሞች ሲባል ወንድሞች የሉም የሉም ሲል እሱን ወንድሙን ያድን ወይስ የሞቱትን ሊያምጣ? ስለዚህ ያለው አማራጭ የሞቱት ሞቷል፣ ይሄን ሕፃን ልጅ ብቻ ይዞ መምጣት ነው ያለበት አማራጭ። እና ወንድሞቹን በሶስተኛው ቀን ሲሄድ ግማሹን አካላቸውን ጅብ በልቶት መቅበር እንኳን አልቻለም። ያንን ሕፃን ልጅ ብቻ ነው አድኖ መጣና ይሄን ልጅ ነው ለዘርሽ የመጣሁት የቀረኝ ብሎ በጣም በቀስ በቀስ ቅስም ተሰብሮ ሲያጫውተን ነበርና ለዛ ጦርነት ብቻ አይደለም ያልኩት።
እውነት ነው፣ እውነት ነው። እንግዲህ ይህን ሁሉ ነገር ለማየትም ቦታው ላይ ሄዳችሁ ድጋፍ ለማድረግም ቢያንስ የወገንን ቁስል የወገንን ስቃይም ለመረዳት የቻላችሁት እንዳልከው መነሻው ማህበራዊ ሚዲያው ነው። እያጠፋን ያለንም ያለውም ይኸው ነው። ሌሎች የራሱ ሌሎች ተያያዥ ነገሮች ለረጅም ዓመት የተሰሩበት ማህበራዊ ሚዲያው በዚህን ያህል ደረጃ ንቁ ተሳትፎ ሳይደረግበት በፊትም የተሰራ ነገር እንዳለ የታሪክ ምሁራን ቢጠቅሱም አሁንም የራሱን አስተዋጽኦ እያበረከተ ነው። እንግዲህ ማህበራዊ ሚዲያው ከዚህ ከጉብኝት ከድጋፍ አሰባሰቡም ባለፈ በአንድ ወቅት የኢንጂነር ስመኘው በቀለ አባት ድጋፍ ለማድረግ ጀምረህ ነበርና ፌስቡክ ለተወሰነ ጊዜ ተዘግቶ ነበረ። ሆኖም ግን የተሰባሰቡ ድጋፎችን ለታሰበው ዓላማ መዋላችሁን ቪዲዮ ሁሉ እያየሁኝ ነበረ። እስቲ ወደ እሱ እንምጣው። ከዛኛው ስሜት ዋ ብሎ ጉርስ ሲባል የለ።
አሁን የመጣሁትኝ በነገራችን ላይ ከመሲ ጋር በዚህ ጉዳይ ለማውራት ነበር። እሷ እኔን ካገኘች እንግዲህ ላስለፍልፍ ብላ ነው እንጂ እንግዲህ ያው ሁልጊዜም ማከብራችሁ ቤተሰቦቼ፣ ያው በፌስቡክ ላይ ያላችሁ ጓደኞቼ፣ ቤተሰቦቼ፣ ያው እንግዲህ የኢንጂነር ስመኘው አባት አባ በቀለ አጋጣሚ ሆኖ ቴዎድሮስ ካሳሁን፣ ዶክተር ቴዎድሮስ ካሳሁን በጎንደር ዩኒቨርሲቲ ያው እንደምታውቁት የክቡር ዶክትሬት ሊቀበል በሄደ ጊዜ ጎንደር ነበርኩኝ ከእሱ ጋር በሬ እዛ ሆኜ በጣም ብዙ ሰው ማህበራዊ ሚዲያ ላይ እንዴት የኢንጂነር ስመኘውን አባት ሳታይ ትመጣለህ የሚል በጣም ግፊት ነበረ። ከዛ ይሄንን ግፊት ሰሎሜ የምትባል እሳቸውን በጣም የምትረዳ የምታግዝ ልጅ ከእሷ ጋራ እና ሀና አርሴማ የምትባል ፌስቡክ ላይ የወንድሜ ባለቤት ናት። ከእሷ ጋራ በመሆን ካላያት አሉኝ። በጣም ከባድ ነበር ጎንደር በወቅቱ። የእነሱም ቤት ደግሞ ከጎንደር ወጣ ይላል፣ ሸምበቂት የምትባል ቦታ ነው እና እዛ አካባቢ በጣም አደገኛ ቦታ ነው። የሚገርመው ነገር አሁን ስላለፈ ነው የማወራው፣ ድጋሚ ወደዛ ስለማልሄድ እና በሄድኩበት ባጃጅ አልመለስም ነበር። በጣም አደገኛ ነው እዛ ቦታ ላይ።
ምኑ ነው አደገኛ?
ሰው ማፈን አለ፣ ሰው ይታፈናል፣ ተኩስ አለ። አደገኛ ቦታ ነው፣ በጣም አደገኛ ቦታ ነው እና ሰሎሜ ትገርመኛለች። ሴት ሆና በሳምንት አንድ ጊዜ ትሄዳለች እና እሷም እንደዛ ነው የምታደርገው እና በሄድንበት ባጃጅ አንመለስም። ስናልፍ አራት ጊዜ ነው መታወቂያ የምንጠየቀው። ይሄ ደግሞ ከአዲስ አበባ ነው የመጣሁት። ለምን መጣ? 10 ጥያቄ እና ቦታው እንደዚህ በቀላል ቦታ አይደለም፣ በጣም ጥብቅ ቦታ ነው ቦታው እና ኬላም ነገር ነው። ሰው እንደፈለገ እና አንዴ እንደውም ጠይቂያቸው ነበር፣ ለምንድን ነው እንደዚህ የምታደርጉት? አንዴ ካሳዩ አይበቃም ወይ ምናምን ሲባል አንድ ሌላ ጠላት ብለው እነሱ የሚጠሩት በገረባ ጫት ተጠቅልሎ ከላይ ልክ እንደ ዕቃ ተጭኖ ገብቶ ያውቃል።
እንዴ ሰውየው ራሱ
በጫት በኮባ ተጠቅልሎ ከዛ አንደኛውን ኬላ አልፎ ሁለተኛው ኬላ ላይ የተያዘው የሚል የጸጥታ አካሎች ይነግሩኛሉ። እና ቦታው risk ነበረው። ይህንንም አሁንም ሪቻውን ነው የምታውቀው ቦታው risk እንዳለውና
ከባለቤትህ ላጣላህ አይደለም፣ እንደው መረጃ ለማጋራት ነው።
Risk ነበረው እና ሄድኩኝ። ሲሄድ በሄኖክ የሚባል ጓደኛ አለኝና ስመለስ ግን በእሱ አልመጣሁም። እና በጣም ጥብቅ ነው ምናምን ሄድኩኝ። ሲሄድ ያው ለመጀመሪያ ጊዜ ነው ያየኋቸው። ለእኔ ትልቅ ጸጋ ነው፣ ትልቅ በረከት ነው። የታላቁን መሐንዲስ የአባይን እስትንፋስ ድምፅ ያጎላ ታላቅ ሰው ነው ስመኘው፣ ኢንጂነር ስመኝ ለእኔ እንደውም በእኔ አጠራር ብዙ ጊዜ የአባይ በረሃ መናኝ ነው ብዬ ነው የምጠራው እና ለአባይ የመነነ ባህታዊ ነው፣ ብቸኛ መናኝ ነው እና በጣም ነው የምወደው ማከብረው። አሟሟቱ ቢያሳዝነኝም እና እኛ አባት ተቸግረዋል ተብዬ ሄድኩኝ። ስሄድ እንዳያችሁት live ነው የገባሁት። እኔ ብዙ ጊዜ live ነው የምገባው እና live ገባሁኝ። ያሉበት ሁኔታ ያሳዝናል። ቤታቸውም አልጋቸውም ብዙ ነገሩ ያሳዝናል ያሉበት ነገር እና ኢትዮጵያ በጣም ጀግኖቿን አታከብርም። አሁን ብዙ መስዋዕትነት የሚከፍሉ አሉ አይደለ? ከዶክተር አብይ ጀምሮ ትልልቅ መስዋዕትነት የሚከፍሉ ሰዎች አሉ። ግን ይሄ እኔ አይመስለኝም። በተአምር ጀግና የሚከበርበት ሀገር አይደለም ይሄ ሀገር እና ልጃቸው እኮ ትልቅ መስዋዕትነት የከፈለ አባት ነው። እዛች ምን አይነት ቤት መሰለሽ? እድር አለሽ? እድር ያላችሁ ሰዎች አሉ አይደል? የቆርቆሮ ቤት እና ግማሹ የእድር ዕቃ መቀመጫ ሆኖ ግማሹ ደግሞ ሰዎች ይቀመጡና የእድሩን ዕቃ እየጠበቁ እዛ የሚኖሩ ሰዎች፣ በቃ feeling ይሄ ነው የሚመስለው ቤቱ የሚመስለው ቆርቆሮ ቤት ነው። በጣም ቅዝቃዜ ያለው፣ በዛ ሽምግልና በዛ እርጅና ላይ ቅዝቃዜ አለ እና አየሁና live አስተላለፍኩ። ሰው በጣም አዘነ። ግን እዛ ቤት ውስጥ ለመኖር የመረጡት እራሳቸው ናቸው እንጂ በብዙ መንገድ ተሞክሮላቸው አልፈልግም፣ እኔ አፈር የተማሰልኝ ሰው ነኝ፣ ከዚህ በኋላ ምንም ነገር አልፈልግም፣ ምንም ቪላ ቤትም አልፈልግም፣ ኮንዶሚኒየም አልፈልግም እንጂ በተለያየ መንገድ መንግስትም ጠይቋቸዋል፣ ቤተሰቦቻቸውም ጠይቋቸዋል፣ እኔም ጠይቄያቸዋለሁ። ለምን እዚህ ቦታ ይኖራሉ ስላቸው አይ እዚህ ነው መኖር የምፈልገው፣ በቃ እዚህ ብዙ ሰው አፍርቻለሁ። የሚገርም ጎረቤት ነው ያላችሁ፣ የሚገርም ማህበራዊ ህይወት ነው ያላችሁ። የሚገርም እንደዚህ እንደ እርጅናቸው እንዳይመስሏችሁ በጣም አስተዋይ ናቸው። በጣም ለሰው የሚሰጡት credit credit አይደለም። ከዛ ቪዲዮ አስተላለፍኩ ምናምን ነገር፣ እሺ ምንድን ነው የሚፈልጉ ስላቸው ሳርፍ ማርፍባት ቦታ ናት እና እሷን ጀምራ ሰሎሜ ትንሽ ጉልበት አጠራት፣ እሷን ብታግዝልኝ አሉኝ። Okay ምናምን ብዬ live ላይ ጨረስኩኝ እና ከሰሎሜ ጋር አወራን። መሐንዲሱን ጠራሁት። ምን ያህል ብር ነው የሚያስፈልግህ ስለው ይሄን ያህል ኪዩብ ጠጠር፣ ቆርቆሮ፣ ብሎኬት ምናምን ሲሚንቶ አለ። ሲደመር 80 ሺህ ብር መጣ። ከዛ 3 ደቂቃ አልፈጀብኝም፣ እኔ 3 ደቂቃ አልፈጀብኝም። ከዛ ውዷ ባለቤቴ ከሪች ጀምሮ ማለት ነው እሷ 16 ሺህ ብር ብላ ጀመረችው ቻሌንጁ። ከዛ የገቡ እኔ ጠጠር እኔ ሲሚንቶ፣ ሚኪን ታውቂዋለሽ? ሚኪ የበጎ ራዕይ ባለቤት አሜሪካ፣ እሱ ራሄል የምትባል ልጅ፣ ሌላ ሚሚ የምትባል ልጅ ምናምን ሁሉም በቃ ተጣደፈ እና መሰረቱ ተጥሎ ነበር። ዋናው ስራ ተሰርቷል። ከዛ ብሎኬት መደርደር ነው። መሰረቱን የጣለው ሰው ማን እንደሆነ ስሙን አላውቅም፣ ሰሎሜ ታውቀዋለች። እና መሰረቱ ተጥሏል። ወዲያው ብሩ ሞላ። ከዛ በሰሎሜ account ቀጥታ ሄደ። ስራው መጀመር ተጀመረ። ሁለቴ ነው የሄድኩት። አንደኛ ስራው ለማየት፣ ለዚህ ይመስለኛል ሰው ለእኔ ያለው አመለካከት እንትን የሚለው፣ ማለት አንድ ነገር ከጀመርኩኝ ሄጃለሁ። ጎንደር በዚህ ወቅት ውስጥ ሁለቴ ነው ሄጄ ያየሁት ቤቱን እና ሰሎሜንም ጉሮሮ ላይ ነበር የምቆምባት። ምን ደረሰ፣ ምን ተካሄደ፣ ምን ጎደለሽ ምናምን ብዬ ወዲያው አለቀ አለቀ። ቤቱን ሰራንላቸው። በቃ የእሳቸው ህልም፣ የአባ በቀለ ህልም ያቺ ሰንበቴ ቤት ተሰርታ ማለቅ ነበር። እኛም እዛ ግቢ ውስጥ የገባ ነው፣ እዛ ቤት የገባ ነው ሌላ አጀንዳ ለማውጣት ሌላ ጓዳ ለማሳየት አይደለም። ያለን ግንኙነት አቆመ። አሁን መቼ አቆመ? ባለፈው 15 ቀን እሁድ ቤቱን ያው እንደምታዩት መሲ ታሳያችኋለች። በሚያምር ሁኔታ ቤቱን ሰርተን ጨርሰን ቁልፍ አስረክበን ከአባ በቀለ ጋር ያለን ግንኙነት አቆመ ማለት ነው። ወደዚህ ስመጣ እንግዲህ እነ ሰሎሜ ይሄንን ቤት እየጀመሩት ነበር። እና ሰሎሜ ወደዚህ እና ይሄን ቤት እንግዲህ መሰረት ተጥሎ ነበር እና አጋጣሚ ሆኖ ሰሎሜ ይሄንን ነገር እኔ ብዙ ጊዜ ያልሰጠኋት ነበር እና በወቅቱ ነው እዚህ ጋር በሀና አርሴማ በኩል ነው እንግዲህ ያናገረችኝ። ከዛ በኋላ መተያቸው ተባልኩኝና አባታችንን መጥቼ ለማየት ሞከርኩኝ። ያለውን ነገር በይፋ አሳየን ለህዝቡ። እንዴ ይሄማ ከሆነ እንተባበራለን ተባለ። ከዛ ሰሎሜ ምንድን ነው የሚያስፈልገው፣ ምንድን ነው የሚያስፈልገው ብዬ ጠየኳትኝ። የሚያስፈልገው ይሄን ያህል ሲሚንቶ፣ ይሄን ያህል ብሎኬት፣ ይሄን ያህል ብረት ነው የሚያስፈልገው አለችኝ። በአጠቃላይ ሂሳቡን ስንጠይቅ ወደ 80 ሺህ ብር መጣ። ይሄን በእኔ አልኩኝና post አደረግኩኝ። ከተከበረችዋ ውዷ ባለቤቴ ሪች ጆቫኒ ጀምሮ በጣም ብዙ ሰው ተሳትፎ ይኸው እንደምታየው ስንት ወር ነው?
2 ወር ከምናምን።
2 ወር ከምናምን በሆነታ አልቋል። እግዚአብሔር የተመሰገነ ይሁን እና እንግዲህ ከተባበርን አብረን ከሆንን ብዙ ነገር እናደርጋለን ብለን ነው የምናስበው። እንግዲህ ዳቦም ተቀምጧል። አባታችን ይባርኩልናል። እስከዛ ደግሞ አባታችን ያው በጣም ደስ ብሏቸዋል። ዛሬ በረከታቸውን እንቀበላለን። አባ አባ እንኳን ደስ አለዎት።
እንኳን አብሮ ደስ አለን።
ይሰማቸው።
እንኳን አብሮ ደስ አለን።
ወይ
እንኳን አብሮ ደስ አለን።
እሺ፣ ቆያል።
ሁላችሁ ያላችሁት ሁሉ እመብርሃን ትጠብቃችሁ።
አሜን።
የራስ ጥላ የእግር ጫማ ሆና እመብርሃን በሄዳችሁበት በቆማችሁበት ሁሉ እመብርሃን በቀኝ በግራ ያስጠብቃችሁ።
አሜን።
እኔ እንደከበከባችሁ ደግሞ እመብርሃን የተከበከበው ጓደኛ ባልንጀራ ይስጣችሁ።
አሜን። ደስ አለዎት አባባ?
በጣም በጣም ደስ ብሎኛል። ሰለሜን እመብርሃን ትጠብቃችሁ።
አንዴ ለሰሎሜ፣ ሰሎሜ እግዚአብሔር ይስጥሽ፣ ተባረኪ።
እኔ ምን አልኳት ሰሎሜን? የጎንደር አበበች ጎበና ብያታለሁ።
እሺ፣ አሁን ታብብ።
ታብብ። አሜን።
ታብብ።
አሜን። መርቋቸው ይሄን ላደረጉ ሁሉ አባታችን።
እሙላችሁ የቆማችሁት ሁሉ መብራት ትቁምላችሁ።
አሜን።
ይቺው እናቴ ኪዳነ ምሕረት ስትጀምር ጀምራ ስመኘውም መታሰቢያ ሁሉ እንጀራ
አይዞህ።
ከብክቧታል መብራት አሁንም ከብክበው።
አሜን አሜን።
ከብክባችሁ ሁላችሁ።
አሜን። በጣም ደስ ብሎናል፣ እናመሰግናለን። እንግዲህ በጣም ደስ የሚል ጊዜ ነው። እንግዲህ ሰሎሜ ይህንን ስራ አብረን ሰርተናል በጋራ። ሁሉንም እስቲ ጠቅላላ አድርገሽ አመስግኝ።
መልካም። ማንን አመስግኜ ማንን መተው እንዳለብኝ ትንሽ ይከብዳል። ግን ሀ ብሎ ከተጀመረ ጀምሮ እስከ ዛሬዋ ቀን ድረስ በቅድሚያ ኤልያስ መሰረት።
ኤልያስ መሰረት አንዴ።
እጅግ በጣም እናመሰግናለን። በሁለት ባንኮች ሳንቲም አሰባስቦ በመላክ በኢትዮጵያ ንግድ ባንክና በህብረት ባንክ፣ እኛ የተጠቀምነው የኢትዮጵያ ንግድ ባንኩን ብቻ ነው። ለዚህም ሰለሞን ወንድሜ እሱ ያግዘኛል። በእሳቸው ፍቃድ እሳቸው በተገኙበት የኢትዮጵያ ንግድ ባንክን ብቻ ተጠቅመን ጀምረነዋል። በመሀል ለቴዲ አፍሮ የእውቅና ፕሮግራም ስትመጣ ቤቱ መሰረቱ ከፍ ብሎ አገኘኸው። የጎደሉትን አሸዋ፣ ብሎኬት፣ ሲሚንቶ፣ ጠጠር፣ በርና መስኮት፣ ሌሎችንም ደግሞ ወደ 80 ሺህ እና በዛ በሚሆን ደግሞ ያያ ደግሞ አግዞናል። ሁለቱም ለፍተውበታል። ከዛ በተጨማሪ በርካቶች ስማቸውን ከሌ ከሌ ብል አንዱን ለይቼ አንዱን መተው ይሆንብኛል። ለሁሉም እግዚአብሔር ያክብርልኝ። የደብሩ አስተዳዳሪዎች ቅዳሴ እያስተጋጎልንባቸው እየረበሽናቸው ያንን ሁሉ ታግሰው አባታችንም አሉ፣ ዲያቆኖቹ፣ ሁሎቹ እግዚአብሔር ያክብርልን። ኮንትራክተሩ ፋሲል እቃ በማመላለስ የሚያግዙን እጅግ ብዙዎች ናቸው። በአጠቃላይ ይህን ስራ ስንሰራ ላገዛችሁን ሁሉ ከሀገር ውስጥም ከሀገር ውጭም ላላችሁ በሙሉ እግዚአብሔር ያክብርልን። እንኳን ደስ አላችሁ እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ አባታችን እንግዲህ አሁን የመጨረሻው ሰዓት ደርሷል። እንግዲህ በኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ያማረ የተዋበ ቁልፍ ነው። እንግዲህ እኛ ከእግዚአብሔር ጋር ሆነን ኪዳነ ምሕረት ረድታን፣ የሰማዕቱ የኢንጂነር ስመኘው አምላክ ረድቶን፣ የአባ በቀለም ጸሎት አግዞን፣ የደብሩ ካህናትም ደግሞ ቡራኬ ደርሶን እንግዲህ እግዚአብሔር ይክበር ይመስገን ዛሬ እዚህ ደረጃ ደርሰናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እንግዲህ
ሳይፈነዳ።
ኦ ኦ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኛና የኢንጂነር ስመኘው አባት ያገናኘን ይሄ ነው እና በሌላ angle የተመለከቱ ወገኖቻችን ካሉ ይቅርታ እንጠይቃለን። ከሌላ angle አይደለም የገባ ነው፣ ጓዳ ከማሳየትም አይደለም የገባ ነው። የእሳቸውን ደግሞ live ነው፣ ተቀርጾ ቢሆን የመስዬ ተቀርጾ Edit ነው ምናምን፣ ግን live ነው የገባ ነው፣ ያለውን ህይወት ነው ያሳየ ነው እና ትንሽ ያስቆጣቸው ሰዎች አሉ።
Edit የማድረግ እድሉ አለ።
እነሱን ይቅርታ እንጠይቃለን። ግን ያገናኘን አባ በቀለም ተናግሯል። እኔ ቪላ ቤት አልፈልግም፣ በቃ አንድ ሐሙስ ነው የቀረኝ ብለዋል እኮ እሳቸውም። እና ለምን አልተደረገላቸውም አንልም፣ አልፈልግም ብለዋል እሳቸው። ግን የሚፈልጉት ሰንበቴ ቤቱን ነው። እሱንም በነገራችን ላይ ቤተሰቦች ጠርተን አሳይተን በጣም ተገርመው ተደንቀው በዚህ ፍጥነት በሉ እኛ አላወቅንም ይቅርታ ብለውናል። እና አባ በቀለን ከማገዝ አኳያ ነው እዛ ቤት ውስጥ የገባ ነው እንጂ እንደው የስመኘውን ስም ዳግመኛ ለማንሳትም አይደለም። እጅግ የከበረ ስሙን በወርቅ የጻፈ፣ ስሙን በወርቅ የጻፈ ታላቅ ሰው ነው። ታላቅ ሰው፣ እናንተ ከምትወዱት በላይ የምንወደው፣ አሟሟቱ የሚያንገበግበን ነውና ብዙ ጀግኖች ኢትዮጵያ ውስጥ አሟሟታቸው አያምርም። በነገራችን ላይ ክርስቶስም ቢሆን አሟሟቱ አላማረም። የጀግኖች አሟሟት እንደዚህ ነው። በቃ የጀግና አሟሟት እንደዚህ ነው። በቃ አነጋጋሪ ነው የሞተው እና እናንተ ከምትወዱት በላይ የምንወደው የምናከብረው፣ ስለ አባይ ስናወራ ከምናነሳቸው ከነ አፄ ዘርዓ ያዕቆብ፣ ከነገስታቱ፣ ከነ መለስ ዜናዊ፣ ከነ ሁሉም አባይ ላይ አሻራቸውን ደመቅ ደመቅ አድርገው ከጻፉ ሰዎች ብለን ከምንጠራቸው ሰዎች አንዱ እሱ ነው። ስለዚህ ያንን ለማድረግ ነበር የገባ ነው። የረዱን ገንዘባቸውን የላኩ ሰዎች አሁን ደስተኛ ናቸው።
ሞልቷል ብለህ የመለስካቸው ሰዎች ነበሩ። በዛ ሰዓት 80 ሺህ ብሩን ለማሰባሰብ እንግዲህ እንዳልከው በደቂቃዎች ውስጥ ነው ሰዎች ወዲያው ፈቃደኝነታቸውን አሳይተው ይሄን ያህል እኔ እችላለሁ፣ ይሄን እኔ እችላለሁ ያሉትና ልክ 80 ሺህ ብሩ ከሞላ በኋላ መረጃውን ያየ ሰው እኔ ይሄን እችላለሁ ብሎ ወደ አንተ ሲደውል በቃ ሌላ ፕሮጀክት ላይ ብለህ ነው።
ከብዙ ሰው ጋር የሚያጣላኝ ይሄ ነው መሰለኝ። ከብዙ ሰዎች ጋር ሌላ ሚስጥር ልታስወጪኝ ነው። እንደዚህ የኩላሊት ህመምተኛ የነበረች ልጅ በ12 ቀን ውስጥ የሚፈለገው 1.6 ሚሊዮን ብር ነበር እና ሳናስበው በ12 ቀን ውስጥ በ12 ቀን ውስጥ ሞላ። እኛ አላወቅንም። እኛ አሁንም ጫማ እንጠርጋለን፣ እኛ አሁንም ቦሌ እንለምናለን። ለካ ብሩ ሞልቷል እና መስጊድ እንለምናለን፣ ኪዳነ ምሕረት ሄደን እንለምናለን። ገንዘብ ለማሟላት ለካ ሳይታወቅ ሰው ሞልቶታል አካውንቱ ላይ መስዬ እና ስም አልጠቅስልሽም አሁን ይቅር እሱና ተደወለ ስልክ ከንግድ ባንክ፣ ያ ስንት ብር ነው የምትፈልጉት አሉ።
አካውንቱ ላይ ማለት
እስራኤል ገብረወልድ የሚባል ጓደኛ አለኝ፣ የጊዮርጊስ ደጋፊ ነው፣ እኔ የቡና ደጋፊ ነን እና 1.6 ነው የምንፈልገው ከነ በቃ ህይወቷ ምናምን አስተካክሎ አለ። እንዴ አሁን እኮ 2.3 ገብታችኋል።
የምታርገውን
ቀረጻ እየሄድን የነበረው ጂቲቪ ልንቀርጽ ነበረ። አዞር ነው በቃ በደስታ በቃ ስንሄድ ምንድን ነው ሲሉኝ ኧረ ኑ ተባለን። ጫማ የጠረጉትንም ምንም ሊስቱ ሁሉም ያገዘን ሰው ስብሰባ ተባለና surprise አልኳቸው። እንደዚህ ሞልቷል። አሁን እንግዲህ በነፃ የሚያገለግለው ሰው ደስ አለው። እነሱ አኮረፉ።
ማንኞቹ ድጋፍ ቢደረግላቸው
What አልኳቸው። ምን ነው ስም እቅዳችን 5 ሚሊዮን ብር እኮ ነው። ለምን ሰው ከሰጠ አይቀር ለምን በቃ ትላለህ? እኔ በቃ ማለት ነው ከሁሉም ጋር። እስቲ አንድ ጨርሼላቸው አብሬያቸው መጨረሻ ላይ final የተገኙ አንድም ሰው የለም። በነገራችን ላይ አሁን ኩላሊት ህመምተኛ አልረዳም በፍጹም ምያለው። አንድ ኩላሊት ህመምተኛ መጥቶ እኔ ጋር እርዳኝ ቢል ላለመርዳት በቃ ምያለው። በቃ ሰባት ከረዳኋቸው አንድሽ ልጅ የታከመች እሷም በጉልበት ገንዘቡን እናቃጥለዋለን እንከሳለን ብለን ነው አውጥተን ያሳከምናቸው።
መታከም አይፈልጉም።
ጠብቀው ጴጥሮስ ጳውሎስ ይታከማሉ። Dialysis ኡን እያደረጉ ገንዘቡን ቁጭ አልኩ እና 5 ሚሊዮን ብር ነው እቅዳችን ተባለ። Nervous ሆንኩ እና ይህ ህዝብ ስለሚሰጥ ይህ ህዝብ ካለው ነገር ላይ ስለሚያካፍል ሳውዲ አረቢያ እኮ ቱቦ ውስጥ ተደብቀው እኮ ነው ገንዘብ የሚልኩት። ከፖሊስ ተደብቀው እኮ ነው የሚልኩት። አረብ ሀገር ያሉት እነሱ መዘረፍ አለባቸው። ከዛ በቃ ስል ቂም ተያዘብኝ። የምስጋና ፕሮግራሙ ላይ እኔ ስም አልተጠራም። ሌሎቹ ኮሚቴዎች ተጠርተው እናመሰግናለን ተብሏል። እኔ በገባሁበት ሚዲያ ገብቼ በጠቅላላ ገብቼ ብሩ ሞልቷል። በቃ የካንሰር ህመም በቃ እንደዚህ እንደዚህ ነው የምፈልገው ያለ ይሄን አልብሎ ተብሎ እንደዚህ እንደዚህ በቃ። አንድ ደግሞ እንደዚሁ ህፃን ልጅ ነው፣ ኩላሊት ህመምተኛ ነው። አንዱ ኩላሊት ነው fail ያደረገው፣ የሚያስፈልገው 1 ሚሊዮን ብር ተባለ። ከዛ አንድ ባለ ሀብታም ጋር ስንሄድ ዝም ብላችሁ 400 ሺህ ብር ሰብስቡና ነው እኔ ግማሹን እሞላላችኋለሁ አሉ። እሺ አልንና 400 ሺህ ብር ሞላልን። በ3 በ4 ቀን ሲሞላልን ደግሞ በረከቱ ይገርምሻል እኮ ሄድንና ለሰውየው ለባለ ሀብቱ እንደዚህ እንደዚህ ሞላልን ነው ከ600 ሺህ ብር ደግሞ እርስዎ ቻሉን ደንቡን ስንላቸው እሺ የባንክ slip ኡን አምጡ አሉ።
በገቡት ቃል መሰረት
ስንሄድ 80 ሺህ ብር ብቻ ነው ያለው። እየሮጥን ልጁ ቤተሰብ ጋር ሄድን። ምንድን ነው ስንል አይ ጸበል ይሞክር ብለናል። ገንዘቡስ? አይ እንደው ለቤት መቋቋሚያ የሚሆን ቪትስ ገዝተንበታል። ያስቃላ። እርር ብዬ እርር ብዬ አሁን ልጁ ጸበል ላይ ያለው አሁን ቪትስ አላቸው። ይታከም አይታከም አላውቅም። እና ልክ የኢንጂነርም 80 ሺህ ብር ሲሞላ ገብቼ በቃ አልኩ። እንደውም አንድ ልጅ 80 ሺህ ብሩ ሙሉ እኔ እችላለሁ እባካችሁ ስልኩን አድራሻው ምናምን ብሎ ሲያፈላልግ ነበር እና እሱ ላይ comment ገብቼ ሰጥቼዋለሁ። ልጁም ደውዬ ነው ገረመው። ልጁ ራሱ እንዴት በቃ ትላለህ? በቃ የሚያስፈልገው 80 ሺህ ብር አይደል? አዎ። ከዛ በኋላ ከላክልኝ እኮ ምን ያደርግልኛል? አባ በቀለ ባይፈልጉም እኔም አይፈልጉም እኔም አልፈልግም። ስለዚህ በቃ ስለው በጣም ገርሞት ደንቆት ለሌላ የበረከት ስራ ጓደኛ የሆኑ ወዳጅ የሆኑ በብዙ ስራዎች ላይ አሁን ያግዘኛል። ገርሞት በቃ ማንም በቃ ይልማል። እኔ የሚያጣላኝ ይሄ ነው። ለዚህ ነው በኮሚቴ የማልሰራው። በኮሚቴ ስትቋቋሚ እኔ ገና ኮሚቴ ሲያደርጉኝ እኔ በቃ እላለሁ። ገንዘብ ሲበቃ ለሕክምና አንድ ሰው ልክ ለሕክምናው ገንዘብ ከተሰበሰበ በኋላ ከሕክምናው በኋላ ከዳነ በኋላ እንደው የቤት ኪራይ ቢሆነው እንደው አንዳንድ ነገር ቢያቋቁም ለምን ሌላ ሰው አይታከምበትም? ከዛ በኋላ ያለው ሁኔታ አምላክ ያውቃል። ዋናው የሕክምና አይደል የመጣው፣ ለሕክምና ነው መደረግ ያለበት። እና ልጁን በቃ ስለው ገርሞት ነበረ። በዚህ ነው ከብዙ ሰዎች ጋር የማልስማማው እና
በቃ እንበል ነው።
በቃ ገንዘብ ከሞላ በቃ በቃ።
ከበቃ በቃ።
አይተሻል። ከአንቺ ጋርም አንድ በጎ ስራ ስንሰራ አንድ ሰው ሄደን ነበር እኛ ሰፈር፣ ትዝ ይልሻል አይደለ? አዎ። እና ለእሷም እንደዚህ እየተላከላት እሷ ቁጭ ብላ ልጁን ከማሳደግ ልጁን ሕክምና ከመውሰድ በላይ ታውቂያለሽ ምን አይነት challenge እንዳጋጠመን። እና አሁን ያችን ቪዲዮ እያዩ ሰው ይልካል ገንዘብ፣ ግን አሁንም ቁጭ ብላ ያን ድርጊት ነው የምታደርገው። እኔና አንቺ የምናውቀው ድርጊት ነው የምታደርገው። ስለዚህ እንዳልኩ አልኩኝ በቃ። እና በቃ ስል አይወዱም። ስለዚህ ኮሚቴ ውስጥ አያስገቡኝም። እኔ በግሌ ነው የምሰራው። ያሬድ ከመጣ እሱ በቃ ይላል። እኔ ገንዘብ በቃ 80,000 ብር ሞላ በቃ አልኩኝ። አባ በቀለም በጣም ደስ ብሏቸው ቤቱም አልቆ በጣም የሚያምር በሚያምር ሁኔታ ደግሞ ቦታ የተሰጠን ቦታ ራሱ በጣም ነው የሚያምረው እና ጨርሰናል ቤቱን። አንደኛ ነገር እኔ አባ በቀለ ያገኘኋቸው የእሳቸውን ፍላጎትና ህልም ሳያርፉ ለማሳካት ነው የሚፈልጉት። የሚያድሩበት የሚተኙበት ቤት አይደለም፣ ስሞት የማርፍበት ሰንበቴ ቤት ስራልኝ ነበር ያሉኝ። ሸምበቂት ኪዳነ ምሕረት ቤቱ ሰርቶ እንደምታዩት አልቋል እና ይኸው እድሜ ለመሲ እድሜ ለኢትዮ ኢንፎ እንድታዩት እጋብዛለሁኝ። ይህንን ሳደርግ የተባበራችሁኝ ጎንደር ላይ ልብስ እያለበሳችሁ እየደበቃችሁ ባጃጅ የወሰዳችሁኝ፣ ስመጣ ቤታችሁን ከፍታችሁ ያስተናገዳችሁኝ፣ እኔ ጎንደር ሄጄ ሆቴል አድሬ አላቅም። ቤታችሁን ከፍታችሁ ላስተናገዳችሁኝ ለሰርኪና ለናሊ፣ አልጋ አለቀ ለተንከባከብከኝ ውድ ወንድሜ ለአንተም ክብረት ይስጥልኝ። ሰሎሜን ትልቁን ድርሻ የምትወስደው እሷ ናት። በየሳምንቱ በነገራችን ላይ ሰሎሜ ትንሽ አኩርፋለች፣ ግን የእሷ ቤተሰቦች ሊያናግሯት ይገባል። አኩርፋለች፣ አሁን አትሄድም ብዙም እና ትንሽ ስሜቷን የጎዳው ነገር ነው እና ተነጋግራችሁ መፍትሄ እንደምሰጡ ተስፋ አደርጋለሁ። እና አይደለም ሰው የጸጥታ ኃይል እንኳን ሊያልፍበት የማይችል መንገድ በሴት አቅሟ ጉልበቷ እዛ ሄደች አባባ የሚያስፈልጓት ነገር ማድረግ ከባድ ነገር ነው። እኔ ወንዱ አልቻልኩም ነበርና ሰለሞን የሚባል ልጅ አለ። ከሰሎሜም ከእኛም ቀረብ ብሎ አባባን የሚረዳ የሚያግዝ ልጅ እዛው ሲሚንቶን እያቦካ ብሎኬት እየደረደረ ያገዘ ልጅ ሰለሞን ይባላል። የእህታቸው ልጅ ነው። በጣም ትልቅ አክብሮት አለኝ። አመሰግናለሁ። ሳሚ ባለባጃጅ፣ አንተ በባጃጅ አቅም እንኳን እየደበቅ እያየህ ጊዜ እያየህ ስላገለገልከኝ አንተንም አመሰግናለሁ። ሄኖኬ ከአየር መንገድ ተንከባክበሽ ሁሉ ነገር የምታደርጊልኝ ይሄን ጓደኛዬ በጣም ነው የማመሰግነው። ማህበረ እስጢፋኖስ ፕሮግራሙ ላይ እንደምታዩት ፕሮግራሙ እንዲያምር ያደረጉልኝ ማህበረ እስጢፋኖስ ናቸው። እነሱንም ከልብ አመሰግናለሁ። አሌክስ ካሜራማኑ፣ እሱ እንኳን እኔን ሊያመሰግነኝ ይገባል። አሁን አሌክስ thank you፣ እዛ የነበረውን ቪዲዮ ቀርጸህልናል። ካሜራ ስትይዝ አይምሮህን፣ ልብህን የጥበብ ባለቤት እግዚአብሔር ነውና አሁን ካለ በላይ ጥበብ ያድልህ። በነፃ ያለምንም ክፍያ ቪዲዮዎችን ሰርተህልናል። ጥበብን፣ ልብን፣ አይምሮን ብሩህ የሚያደርግ እግዚአብሔር ይስጥልን እና እዚህ ላይ የተባበራችሁ ሙስሊሙም ክርስቲያኖችም ኢትዮጵያውያንም ሁላችሁም ይኸው ቤቱ አልቋል። በኢትዮ ኢንፎ ቤት ለምቦሳ በሏቸው አባ በቀለን ከዚህ በኋላ ምንም ነገር አልፈልግም ብለዋል። በነገራችን ላይ የእኛም ቪዲዮ አይቶ ሊሆን ይችላል እንግዲህ ጋሼም ሄዶ አይቷቸዋል። ጋሼም ሄዶ አይቷቸዋል። እንግዲህ
ጋሼ ማለት ማን ነው? ለሚመለከተው ሰው ግልጽ አድርግ። ጋሼ ታላቅ ወንድም ሊሆን ይችላል።
አቶ ወርቁ አይተነው ጋሽዬ እንግዲህ እናመሰግናለን። ሄደው አይተውታል። የጀግናን አባት ማክበር ጀግንነት ነው እና አቶ ወርቀው አይተነው፣ አቶ ወርቁ አይተነው እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ላደረጉት ነገር ሁሉ እናመሰግናለን። እንግዲህ እንዲህ ነው ደግነት፣ የማይሄድበት ቦታ የለም፣ የማይዳረስበት ቦታ የለም እና challenge ም ቢኖረው ቤቱን ገብተን ቀርጸን challenge ቢኖረው ግን እንደዚህ አይነት ሰዎች ደግሞ መጥተዋል። በዛ አቅም ትልቅ የነበረ ሰው እዛች ቆርቆሮ ቤት ውስጥ ተገኝቷል እና እዛች ቆርቆሮ ቤት ውስጥ የሚኖሩት አባ በቀለ ደግሞ አለው እራሳቸው ፈልገው እንጂ የሚረዳቸው የሚያግዛቸው ሰው አጥተው አይደለም፣ አይደለም፣ አይደለም።
እና ግን ይሄን ይመስላል። ቤት ለምቦሳ በሉልኝ። ዋናው የመጣሁበት እዚህ መሲ ጋር የመጣሁበት ቤቱን እንድትመርቁልኝ ነው። እሷ ግን ብዙ ነገር አናዛኛለች።
ሌላም ሌላም ላነሳ ነበር፣ እንግዲህ በሌላ ጊዜ ይሁነኝ ማለት ነው። በጣም እንዳይረዝም።
አዎ፣ በጣም እንዳይረዝምብኝ ይሄ ይሁንልኝ። አባ በቀለ በረከታቸው ይደርብን፣ ምርቃታቸውን አሚን ብላችሁ ተቀበሉልኝ። ቀጣዩን ጊዜ ዘመን ለመረዳዳትም ለመጠያየቅም ቁጭ ብሎ ለማውራትም አገር ያስፈልገናል፣ አገር ያስፈልገናል። እና እባካችሁ እባካችሁ ቺን ሀገር አንድነቷን ሰላሟንና ፍቅሯን እንጠብቅላት። ያለኛ ማንም የላትም፣ ማንም የላትም። ጦርነት ሲጀመር ነው ደስ የሚለው፣ ግን መሀል ላይ በጣም ከባድ ነው። ብዙ ህፃናት ተርበዋል። ብዙ እናቶች ተቸግረዋል። ምንም ያላዋጡ ሰዎች፣ አንድም ቀን ፌስቡክ ያልተጠቀሙ፣ ዩቲዩብ like ያላደረጉ፣ ቴሌግራም ያልተጠቀሙ ምስኪን ገበሬዎች ናቸው እያለቁ ያሉት። ምንም ምንም ያላዋጡት፣ ምንም ያላዋጡት። እና ቅድስት ሀገር ኢትዮጵያ አምላክ ሰላምሽን ያብዛልሽ። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።